የኦሮሚያ ብሔራዊ ክልላዊ መንግስት በወልዲያ ዩኒቨርሲቲ በተማሪዎች ላይ የተፈጸመው ድርጊት እንደሚያወግዝና በዚህ ድርጊት የተሳተፉ አካላትን ከፌዴራሉ መንግስትና ከአማራ ክልል መንግስት ጋር በጋራ በመሆን ለሕግ እንደሚያቀርባቸው ምክትል ርዕሰ መስተዳድሩ ሽመልስ አብዲሳ በሰጡት መግለጫ አስታውቀዋል። የጥፋት ኃይሎች ዓላማ ሰላም እንዳይኖር በማድረግ ህዝቡን ስሜት ውስጥ በማስገባት የህዝቦች አብሮነትን ለማፍረስ እንዲሁም በህዝቦች መካከል መተማመን እንዳይኖር ማድረግ መሆኑን ህዝቡ ተረድቶ ህብረተሰቡ ከስሜታዊነት ወጥቶ በሰከነ ሁኔታ ነገሮችን ማየት አለበትም ብሏል። ምክትል ርዕሰ መስተዳድሩ በመግለጫቸው የኦሮሚያ ክልል ህዝብ ከሌሎች ክልሎች የመጡና በኦሮሚያ ክልል ውስጥ በሚገኙት ዩኒቨርሲቲዎች ውስጥ የሚማሩ ተማሪዎች ደህንነት እንዲጠበቅ መስራት እንዳለበትና ተማሪዎቹን እንደ ልጆቹ እንክብካቤ አድርጎላቸው የጥፋት ኃይሎችን ፍላጎት ማክሸፍ እንዳለበትም ጥሪ አቅርበዋል። አቶ ሽመልስ በኦሮሚያ ክልላዊ መንግስት ስምም የተማሪዎቹን ህልፈት አስመልክቶ የተሰማቸውን ጥልቅ ሐዘን ገልጸው ለቤተሰቦቻቸው መጽናናትን ተመኝተዋል።